ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ከሀገር ውስጥና ከውጭ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ከሱዳን ጋር በቅርቡ በድንበር ጉዳይ ተደረሰ የተባለ ስምምነት አለመኖሩ ተገለጸ። የኢትዮጵያ ንግድ ባንክ በቅርቡ ከውጭ ሀገራት በሚገቡ ባንኮች ከፍተኛ ፉክክር እንደሚያጋጥመው ጠቅላይ ሚኒስትሩ ገለጹ። የሩሲያና የአሜሪካ ፍጥጫ ምናልባትም ሶስተኛውን የዓለም ጦርነት እንዳያስነሳ ስጋቱ ጨምሯል። በስፋት የምንመለከተው ጉዳይ ነው። በመጨረሻም የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ነገ አቡዳቢ እንደሚገቡ ተሰምቷል። ከጉዟቸው ጀርባ ያለው ሚስጥር ምንድን ነው? የምንመለከተው ይሆናል። አብራችሁን ቆዩ። ወደ ዘገባዎቹ አለፍን። ከሱዳን ጋር በቅርቡ በድንበር ጉዳይ ላይ የተደረሰ ምንም አይነት ስምምነት የለም ሲል በሱዳን የኢትዮጵያ ኤምባሲ ገለጸ። ሰሞኑን አንዳንድ ሚዲያዎች በሱዳን የሚገኙትን የኢትዮጵያ አምባሳደር ይበልጣል አእምሮን በመጥቀስ የኢትዮጵያንና የሱዳንን ድንበር በተመለከተ ስምምነት እንደተደረሰ ሲዘግቡ ተስተውሏል። በተለይም አልሻራቅ አልስዋት English ጋዜጣ በድረገጹ "Addis Ababa and Khartoum reach deal on border dispute" በሚል ርዕስ እንደ አውሮፓውያን አቆጣጠር February 13 ቀን 2022 ያስነበበው መረጃ ከእውነት የራቀ መሆኑን በሱዳን የኢትዮጵያ አምባሳደር አስታውቋል። ከዚህ በተጨማሪም ጋዜጣው የመረጃውን ምንጭ ሳይጠቅስ ያቀረበው ሲሆን አምባሳደር ይበልጣል አእምሮ ከዚህ ጋዜጣ ጋር ግንኙነት እንዳላደረጉና መረጃ እንዳልሰጡ ኤምባሲው ገልጿል። ወደ ቀጣይ መረጃ አለፍን። ጠቅላይ ሚኒስቴሩ የኢትዮጵያ ንግድ ባንክ ባስገነባው አዲሱ የዋና መስሪያ ቤት ህንፃ ምረቃና የባንኩ 80ኛ ዓመት የምስረታ በዓል በክብር እንግድነት ተገኝተው ንግግር አድርገዋል። በንግግራቸው ኢትዮጵያ ላለፉት 30 ዓመታት የውጭ ባንኮች እንዳይገቡ አስቀምጠው የነበረው ክልከላ ከዚህ በኋላ እንደማይቀጥል በመጠቆም የኢትዮጵያ ንግድ ባንክም ይህንን የፖሊሲ ለውጥ ተከትሎ ለሚመጣው ፉክክር ራሱን ማዘጋጀት ይጠበቅበታል ሲሉ ጠቅላይ ሚኒስቴሩ አሳስበዋል። የኢትዮጵያ ንግድ ባንክ ድርሻ በኢትዮጵያ ባንኮች ውስጥ ከሚቀመጠው የገንዘብ መጠን ላይ የ52% እንዲሁም ከ1 ትሪሊዮን በላይ በሚሆን ጠቅላላ ሀብት የዘርፉን 62% ድርሻ እንደሚወስድም ጠቅላይ ሚኒስቴሩ ጠቅሰዋል። በዚህም ባንኩ እንደ ቀዳሚነቱ ለሌሎች ባንኮች ምሳሌ በሚሆን መልኩ ራሱን ለዓለም አቀፍ ውድድር እንዲያዘጋጅ አሳስበዋል። የኢትዮጵያ ንግድ ባንክ ከሀገር ውስጥ ውድድር ባሻገርም በምስራቅ አፍሪካና ሌሎች ገበያዎች ተወዳዳሪ ሆኖ መውጣት እንዳለበት ገልጸዋል። የቅርንጫፍ ቁጥር ማብዛቱ ለባንክ እድገት ዋስትና እንደማይሆን በመገንዘብ ራስን ማብቃት አስፈላጊ ነው ሲሉ ጠቅላይ ሚኒስቴሩ አሳስበዋል። ሰፋ ወዳለው የውጭ ዘገባችን አለፍን። ጦርነቱ መቼ እንደሚጀመር እንዴት መተንበይ እንችላለን ይላል On the Day ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለችኝም ነበር ይላል ዘ ጆርዳን ታይምስ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያ ሩሲያ ማየትና መስማት ከጀመሩ 3 ሳምንት አስቆጥረናል ይላል ዘ ህንድ ታይምስ ጋዜጣ። ከህዳሴው ግድብ የኤሌክትሪክ ሙሊት ደስታ፣ ከ168 የአማራ ጭፍጨፋ ሐዘን፣ ከሳውዲ እስረኞች ዋይታና ስቃይ፣ ከቦረናና የሶማሌ ክልል የከፋ ድርቅ፣ ከአፋር ዳግም መወረርና መፈናቀል ወጣ ብለን ወደ ዓለም አቀፉ የመረጃ ቋቶች ካብ ላይ ቁጭ ብለን የሚሉትን ስናነባ አምሽተናል። የጆ ባይደንና የፑቲን የአንድ ሰዓት የስልክ ንግግር ዓለምን ቁና ቁና እያስተነፈሰው ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጀቶች ደም እንደጠማው ነብር መቅበዝበዝ ጀምረዋል። አስፈሪው የባህር ሰርጉድ መርከብ እንደ ጥቁር ዳመና ክብ ሰርቶ በኔቶ ጦር አቅጣጫ ላይ አጥምዶ አድሯል። በሺህ የሚቆጠሩ የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚው S-400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገር ሲያለቀልቁ አምሽተዋል። በተመልካች ምች የተመታው ሲኤንኤን ሰሞኑን ብዙ like ና comment ተመልካች አግኝቷል። የሆነ ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን ሀገራት መሪዎች የዛሬው የስልክ ውይይት ለዚች ምድር የእረፍት ዜና ይዞ ይመጣል ቢባልም መልሱ ሌላ ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬንን ልትወር ትችላለች፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያሉ መጮህ ከጀመሩ ሰንበትበት ብለዋል። የገጠመን ፈተና ቀላል አይደለም። በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይሄ ጦርነት የሚደረገው። ለዓለም ትልቅ አደጋ ይዞ ይመጣል ሲል የማይቀረውን ሀቅ በአንደበቱ ተናዟል። ሲኤንኤን እና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ትወራለች ሲል በምስል የታገዘ ዘገባን ማናፈስ የጀመሩት ትናንት ነው። የሩሲያው መሪ ፑቲን የመጨረሻውን ትዕዛዝ ብቻ መስጠት ይጠበቅባቸዋል። ሙሉ የሩሲያ ጦር ዝግጁ ነውም ተብሏል። ጦርነቱ መጀመሩ እርግጥ መሆኑ የተነገራቸው አሜሪካና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉት ድርድር ያለቀ ይመስላል። ይህን ጦርነት እንዳይከሰት ማድረግ የሚችል ምን ያህል እንደሚኖር አናውቅም። ሁሉም ነገር በተጠንቀቅ ላይ ቆሟል። ከባድ ሁኔታ ውስጥ ነን ሲሉ ዩክሬናውያን በሐዘን ሀሳባቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራባውያንና የአሜሪካ ጦር የሆነው ኔቶ እጁን ሩሲያ ላይ ለመውጋት ካስገባ ያኔ የመላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼው ነገሮች እየተለዋወጡ እዚሁ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህ ዓለም ይህ ጦርነት ያልፍ ዘንድ ጭንቀት ላይ ናት። የአሜሪካው ፕሬዝዳንት ንግግር ለዓለም አዲስ ውጥረት ይዞ ተከስቷል። ሁለቱ መሪዎች አይደለም መስማማት ሊግባቡ አልቻሉም። በሀያላን ሀገሮች ቀብድ የሚኖሩት አፍሪካውያንና የአረቡ ዓለም ጦርነቱ ተጀመረ አልተጀመረ፣ ቀረ ቀጠለ በሚል ሀሳብ ተጠምደዋል። ለነገሩ እኔ አህያ የለኝ ከጅብ አልጣላ የሚሉትም እኒሁ አፍሪካውያንና የአረቡ ዓለም ናቸው ሲል ሱሌማን አብደላ ከሰሞኑ የአሜሪካንና የሩሲያን መፋጠጥ በዚህ መልኩ ዘግቦታል። ከዚሁ ከሩሲያ ጉዳይ ሳንወጣ ሩሲያና አሜሪካ ከሰሞንኛው ከዩክሬን ጉዳይ ጋር በተያያዘ መካረር ውስጥ ገብተዋል። ሩሲያ የውሃ ክልሏን ጥሶ የገባን የአሜሪካ ሰርጓጅ መርከብ አሳዳ ማባረሯን ከሰሞኑ አስታውቃለች።
ኢንተርፋክስ የዜና ወኪል የሩሲያ መከላከያ ሚኒስቴርን ጠቅሶ እንደዘገበው የሩሲያ የባህር ኃይል መርከቦች የአሜሪካን ባህር ኃይል ሰርጓጅ መርከብን በፓስፊክ ከሚገኝ የሩሲያ የውሃ ክልል አሳደው አውጥተውታል። ሩሲያ ይህንን ያደረገችው የአሜሪካ ሰርጓጅ መርከብ ከውሃ ስር ወጥቶ በላይኛው የውሃ ክፍል ላይ እንዲንሳፈፍ የተሰጠውን ትዕዛዝ ባለመቀበሉ እንደሆነም ዘገባው አመላክቷል። ይህንን ተከትሎም ሩሲያ ዋሽንግተንን ዓለም አቀፍ ሕግን በመጣስ በሀገር የብሔራዊ ደህንነት ላይ አደጋን ደቅናለች በማለት አሜሪካን ከሳለች። አሜሪካ ዛሬ በሰጠችው ምላሽ በሩሲያ የውሃ ክልል ላይ ምንም አይነት እንቅስቃሴ አላደረግኩም በማለት ከሩሲያ የቀረበባትን ክስ አስተባብላለች። የአሜሪካ ጦር ቃል አቀባይ ካፒቴን ካይሊ ራኒስ ሩሲያ አሜሪካ በውሃ ክልሌ ላይ ወታደራዊ እንቅስቃሴ አድርጋለች በማለት የምታቀርበው ክስ ከእውነት የራቀ ነው ብለዋል። አሁን ላይ የአሜሪካ መርከቦች ያሉበትን ቦታዎች አልናገርም፣ ነገር ግን በዓለም አቀፍ የውሃ አካላት ላይ መርከቦቻችን ያለምንም ገደብ ይንቀሳቀሳሉ ሲሉም ተናግረዋል። አሜሪካ የውሃ ክልልን ሳትጥስ ከቅርብ ሆና የሌሎች ሀገራትን ወታደራዊ እንቅስቃሴ መከታተል የተለመደ ተግባሯ መሆኑ ይታወቃል። በመጨረሻም ቱርክ። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ነገ አቡዳቢ ይገባሉ። ኤርዶሃን አንካራ ከአቡዳቢ ጋር ያላትን ግንኙነት እንዲጠናከር ትፈልጋለች ብለዋል። ፕሬዝዳንቱ በቅርቡ ከኮሮና ቫይረስ ያገገሙ ሲሆን ከነገ ጀምሮ በዩናይትድ አረብ ኤሚሬትስ ጉብኝት ያደርጋሉ። ረሲፕ ጣይብ ኤርዶሃን በኤሚሬትስ በሚኖራቸው ቆይታ ከአቡዳቢ ልዑል አልጋ ወራሽና ከኤሚሬትስ ጦር ኃይሎች ምክትል አዛዥ ሼክ መሐመድ ቢን አልዛያድ ጋር በሁለቱ ሀገሮች ግንኙነት ዙሪያ እንደሚመክሩ ይጠበቃል። በቱርኩ ፕሬዝዳንት ጉብኝትም የልማት ትብብሮች ውይይት እንደሚደረግም ነው የተገለጸው። የሁለቱ ሀገራት መሪዎች ከሁለትዮሽ ጉዳዮቻቸው ባለፈም የቀጠናውንና ዓለም አቀፋዊ ለውጦችን አንስተው እንደሚነጋገሩም ተገልጿል። የሁለቱ ሀገሮች መሪዎች የዓለም ሰላምና መረጋጋት በሚጠናከርባቸው ነጥቦች ላይ ንግግር ያደርጋሉ የተባለ ሲሆን ለሁለቱ ሀገሮች ግንኙነት መጠናከር አስተዋጽኦ የሚያደርጉ ስምምነቶችም እንደሚፈረሙ ይጠበቃል። የቱርኩ ፕሬዝዳንት ዓርብ ዕለት ኤሚሬትስን ከሰኞ ጀምሮ ጎበኛለሁ፣ ይህም ወቅቱን የጠበቀ ነው ብለዋል። ፕሬዝዳንት ኤርዶሃን ወደ ኤሚሬትስ ከባለቤታቸው ጋር እንደሚሄዱ የገለጹ ሲሆን ባለቤታቸውም ከኮሮና ያገግማሉ ብለው እንደሚጠብቁ አስታውቀዋል። ክትባት በመውሰዳቸው ከኮሮና ቫይረስ ማገገማቸውን የገለጹ ፕሬዝዳንቱ አሁን ሲመረመሩ ከቫይረሱ ነጻ መባላቸውን አረጋግጠዋል። የቱርኩ ፕሬዝዳንት ባለፈው ወር ወደ ኤሚሬትስ የሚያደርጉ ጉብኝት ለሁለቱ ሀገራት አዲስ ምዕራፍ የሚከፍት እንደሚሆን መግለጻቸው ይታወሳል። ከአቡዳቢ ልዑል አልጋ ወራሽና ከኢሚሬትስ ጦር ኃይሎች ምክትል አዛዥ ሼክ መሐመድ ቢን ዛያድ አልናህያን ህዳር ላይ ቱርክን መጎብኘታቸው የሚታወስ ሲሆን ጉብኝታቸውም ስኬታማ ነበር ተብሏል። ፕሬዝዳንት ኤርዶዋን ሼክ መሐመድ ቢን ዛያድ በቱርክ ያደረጉትን ጉብኝት ታሪካዊ እርምጃ በሚል በተደጋጋሚ ሲያነሱ ነበር ተብሏል። ኤርዶሃን ሀገራቸው ከኤሚሬትስ ጋር ያላትን ግንኙነት እንዲጠናከር እንደምትሰራ ታህሳስ ወር ላይ መናገራቸው ይታወሳል። መረጃዎቻችን ይሄን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።